ውድ ወንድምና እህቶቼ አሰላሙ አለይኩም። በባልና ሚስት መሃል ያሉት እነዚህ ሶስት ልማዶች ወደ ቤታቸው ድህነትንና ጭንቀትን ያመጣሉ። የተከበሩት ታላቁ ኸሊፋ አሊ ረዲየላሁ አንሁ ከእነዚህ ጎጂ ተግባሮች እንድንርቅ መክረውናል። እንዳሉትም ከሆነ እነዚህ ጎጂ ተግባራቶች ካልተወገዱ አንድ ሰው ምንም ያህል ሀብት ቢያካብት ከአላህ ዘንድ የሚያገኘውን እዝነትና በረካ በቤተሰቡ ላይ አይወርድም። ይልቁንም ቤተሰቡ በማያባራ ጭንቅ ላይ በሽታ ይጠቃል ሲሉ አስጠንቅቀዋል። እኛም ዛሬ በራሳቸው ሕይወት ከገጠማቸው እውነተኛ ገጠመኝ ተነስተው ቆንጆ አድርገው አልይ ረዲየላሁ አንሁ ስላስጠነቀቁን ስለ እነዚህ ሶስት ጎጂ ልማዶች ልነግራችሁ ወደናል። አብራችሁን ቆዩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ በኻሊፋው አልይ ዘመን ከእርሳቸው ኋላ ቆሞ ለመስገድ ሲል ብቻ ዘወትር ረጅም ርቀት የሚጓዝ አንድ ሰው ነበረ። የዚህ ሰው ጽናትና ታማኝነት የሚታወቅና የሚደነቅ ነበረ። የኋላ ኋላ ግን አንድ ቀን ያለምንም ማስጠንቀቂያ ይህ ሰው ጠፋ። ቀናቶች ወደ ሳምንታት ተቀየሩ። የሰውየው ጠፍቶ መቅረት ምስጢር ሆኖ ቀረ። ምን እንደደረሰበት የሚያውቅ ሰው አልነበረም። ምንም ዱካ ሳይተው ከማህበረሰቡ ውስጥ ብን ብሎ የተሰወረ ነበር የሚመስለው። ብዙ ከቆየ በኋላ የተከበሩት አልይ ረዲየላሁ አንሁ ከረጅም ጉዞ እየተመለሱ ነበርና መዲና ውስጥ ከሚገኝ ከአንድ ቤት አጠገብ እረፍት ለማድረግ ወሰኑ። የዚህም ቤት የውጭ ግድግዳ ተደግፈው እንደተቀመጡ ከውስጥ ጎላ ያለ የስቃይ ጩኸት የሚመስል ድምፅ ሰሙ። በጭንቅ ውስጥ ያለች ሴት የለቅሶ ድምፅ ነበረ። ቤት ውስጥ ያለ ወንድ በቁጣ እየጮህባት ነበረ። ለዕድለቢስነቱና ለድህነቱ ሁሉ እየወቀሳት ነው። በአንድ ወቅት በሀብት ተትረፍርፎ በነበረው ቤቱ ውስጥ ውድመትንና ችግርን ይዛባት የመጣችው እርሷ መሆኑን ቁጣ በተቀላቀለበት ድምፅ እየነገራት ነበረ። ድምፁ በቁጣና በተስፋ መቁረጥ ያስተጋባል። አንቺ ወደ ቤቴ ከመጣሽ ጊዜ ጀምሮ በድህነት እየማቀቅኩ እገኛለሁ። ከመጥፎ ገድ ውጭ ምንም አላመጣሽልኝም አላት። ልክ የእርሷ መኖር ለሕይወቱ እርግማን እንደሆነ ነበር የሚያወራው። ይህንን ሲሰሙ አልይ ረዲየላሁ አንሁ ነገሩን ሰምተው እንዳልሰሙ መሆን አልቻሉም። በፍጥነት ካረፉበት ስፍራ ተነስተው በመቆም የቤቱን በር ቆረቆሩ። ሰውየው ከቤቱ ሲወጣ አልይ ሰውየውን ወዲያውኑ አወቁት። ፍጹም በሚደንቅ ጽናት ከኋላቸው እየቆመ ይሰግድ የነበረው ሰው ነበር። አሊ ሚስቱን እንዲጠራት ሰውየውን ጠየቁት። ከዛም ሁለቱም መጥተው ከፊታቸው ቆሙ። ድባቡ በስሜት ውጥረት ተሞልቷል። አልይ ረዲየላሁ አንሁ የሰውየውን ዓይን እያዩ ጠበቅ አድርገው ግን በርህራሄ እንዲህ ሲሉ ጠየቁት። ሚስትህን ለምንድን ነው እንደዚህ ጭካኔ በተሞላበት መንገድ የምታናግራት? የዚህን ያህል ውርደትና ስቃይ እንድትፈጥርባት ያደረገህስ ምን ምክንያት አለ? ሲሉ ጠየቁት። የመረረውና ጭንቅ ያለው ሰውዬም እንዲህ ሲል ያለምንም ማመንታት መልስ ሰጠ። አልይ ሆይ፣ ይቺ ሴት ወደ ቤቴ ከመጣች ጊዜ ጀምሮ ሁሉም ነገር ተበላሽቶብኛል። ድህነት ልክ እንደ ጥላ ይከተለኝ ይዟል። ሌሎች ሚስቶች ለቤታቸው ደስታንና ብልጽግናን ይዘው ሲመጡ፣ ይቺ ግን ሐዘንንና ዕድለቢስነትን ብቻ ነው የምታመጣው። ሀብቴ ጠፋ፣ ጤናዬም ተጓደለ። ልክ የአላህ በረከት ከሕይወቴ ላይ የተዘጋ ነው የሚመስለው። ድምፁ በቁጣና በተስፋ መቁረጥ ተቀላቅሎ ይንቀጠቀጥ ነበረ። እርሷን ካገባሁበት ቀን ጀምሮ ነገሮች መበታተን ጀመሩ። ልክ የተረገምኩ ቤቴም በድግምት ስር ያለ ነው የሚመስለው። ሰላም ማግኘት አልቻልኩም። ስንቅ ማግኘትም አልቻልኩም። ካጠገቡ በሚኖር ሰው እንደተረገመ ያወቀ ሰው ከዚህ አይነቱ ችግር ተርፎ እንዴት መኖር ይችላል? እነዚህ ቃላቶች በጣም ከባድና አሳማሚ እንደመሆናቸው ሰውየው መንገዱ እንደጠፋበት ያስታውቅ ነበረ። ውስጡን ከመፈተሽ ይልቅ ወቀሳውን በሌሎች ላይ በማድረግ ላይ ነበርና። የተከበሩት ሐሊፋ አልይ ረዲየላሁ አንሁ ረጋ ብለው ፊታቸውን ወደ ሴቲቱ በማዞር ታሪኳን እንድትነግራቸው በትህትና ጠየቋት። ልክ ለመናገር አፏን ስትከፍት እንባ ከዓይኖቿ ላይ ያለ ቁጥጥር መፍሰስ ጀመረ። ለረጅም ጊዜ ያህል እንዳይናገር በተደረገ የስቃይ ልብ ተንሰቅስቃ ለቀሰች። አንቱ የአማኞች መሪ ሆይ አለች ሳግ እየተናነቃት። ወደዚህ ቤት ከመጣሁ ጊዜ ጀምሮ ለእኔ ስቃይ እንጂ ምንም የተረፈኝ ነገር የለም። ልክ እሳት ውስጥ የተጨመርኩ አይነት ስሜት ነው የሚሰማኝ። ባሌ ያለምንም ጥሎሽ መምጣቴን እንድረሳ አድርጎኝ አያውቅም። ከትዳራችን በፊት ከአባቴ ምንም ነገር እንደማይፈልግ አረጋግጦልኝ ነበር። ግን አሁን ቀንና ማታ ይሰድበኛል። ወደዚህ ቤት ምንም ይዤ ባለመምጣቴ በሰዎች ፊትም ያዋርደኛል ስትል ቀጠለች። እዚህ ያለው ነገር ሁሉ የኔ ነው ይለኛል። ያለምንም ርኅራሄ ነው የሚያናግረኝ።
በፍቅር አንዴም አናግሮኝ አያውቅም። ፍላጎቴ ትንሽ ፍቅር፣ ደግነትና መልካም ቃላቶችን ብቻ እንዲናገረኝ ነው። ነገር ግን እርሱ ይበድለኛል፣ ይሰድበኛል፣ ይወቅሰኛል፣ መጨረሻ የሌለው ስቃይ ያደርስብኛል። ሌላ መሄጃ ቦታ ስለሌለኝ ሁሉንም ነገር ችዬው ኖርኩ። ወላጆቼ በሕይወት የሉም። የምጠጋባቸው ወንድሞች፣ እህቶች፣ ዘመዶችም የሉኝም። ቤቱን ለቅቄ ብወጣ የት እሄዳለሁ? ማንስ ያስጠጋኛል? አለች። ቃላቶቿ በወጥመድ ውስጥ የተያዘች ሴትን ምስል ይከስታል። በዕጣ ፈንታዋ ሳይሆን በብቸኝነቷና በማኅበረሰባዊ ዝምታ። ድሎትን ያሻች ሴት ሳትሆን ክብርን፣ ፍቅርንና ደህንነትን የፈለገች ሴት ነበረች። እያንዳንዱ ነፍስ በትዳር ውስጥ የሚገባውን መሠረታዊ ነገር ብቻ ነበር ያሻቸው። ባልና ሚስት ያሉትን በሙሉ ትኩረትና ትዕግስት ካዳመጡ በኋላ አሊይ ረዲየላሁ አንሁ በጥልቀት ተነፈሱና ባልየውን አይኖቹን በጥበብ ተመለከቱት። ከዛም እንዲህ አሉት፣ ድህነትህን በሚስትህ እግር ላይ አታላክ፣ የዕድለቢስነትህ ምንጭ እርሷ አይደለችም አሉትና ከዛም በተረጋጋ ግን ጉልበት በታከለበት ድምፅ እንዲህ አሉት፣ ብዙውን ጊዜ ዕድለቢስነት ብለህ የምትጠራው ነገር ከአላህ ዘንድ የመጣ ፈተና ነው። አንዳንድ ጊዜ ድህነት ወደ ቤት የሚገባው ሌላ ሰው በቤት ውስጥ ስላለ አይደለም። ይልቁንም ሰዎች በሚያደርጓቸው በራሳቸው ተግባር ሳቢያ ነው። በሚፈጽሟቸው ኃጢአቶች፣ ችላ በሚሏቸው ኃላፊነቶችና በሚደድረው ልባቸው ሳቢያ ነው አሉት። ከዛም ቀጠሉና እርዝቅ በአላህ እጅ ላይ ብቻ ያለ ነገር ነው። በጥበቡና በፍትሁ መሰረት እርዝቅን የሚሰጠውም የሚይዘውም እርሱ ብቻ ነው። ሚስትህን ከመውቀስህ በፊት ተቀምጠህ በጥልቀት ተግባሮችህን መርምር ሲሉ አስታወሱትና ከዛም እንዲህ ሲሉ መከሩት። ምናልባትም የእርዝቅ በሩ የተዘጋው በእርሷ ምክንያት ሳይሆን በአንተ ባህሪ ሳቢያ ሊሆን ይችላል። ቃላቶችህ፣ ጸባይህ። ይህ ምክር ብቻ አይደለም፣ ረጋ ያለ የተውበት ጥሪና ውስጥን እንዲለውጡ የተደረገ መልእክትም ነበረ። አሊ ረዲየላሁ አንሁ ቀጥለው ወደ ሁለቱም ፊታቸውን በማዞር እንዲህ አሉ። የቤትን ሰላም ገፈው ልክ እንደ አውሎ ንፋስ ድህነትን ወደ ቤት ይዘው ሊመጡ የሚችሉ ሶስት ዋና ዋና ተግባሮች አሉ። በረከታችሁ ወደ ቤታችሁ እንዲመለስላችሁ የእውነት የምትፈልጉ ከሆነ እነዚህን ተግባሮች በብርቱ ጥንቃቄ ማስወገድ ይኖርባችኋል አሉና ለአፍታ ያህል ንግግራቸውን ገታ አድርገው ቆም አሉ። ቃላቶቹ በልባቸው ውስጥ ሰርገው እንዲገቡ በመፍቀድ ከዛም ቀጠሉና የመጀመሪያውን ማስጠንቀቂያ ተናገሩ። ባል በሚስቱ ላይ ድምፁን ጎላ አድርጎ ሲናገር፣ በስሜትም ይሁን በአካል ሲጎዳት፣ ሲበድላት የአላህን ቁጣ ወደ ቤቱ ይጋብዛል። የዚህ አይነቱ ባህሪ እርሷን ብቻ ሳይሆን የሚጎዳው በቤቱ ውስጥ ያለውን በረካና በረከት ሁሉ ያባራል። ነገሩንም ሲያብራሩት እንዲህ አሉ። ጎጂ ቃላቶችን መጠቀም ማለት በራስ ቤት ውስጥ እሳት እንደማያያዝ ነው። ልክ እሳት ደረቅ እንጨትን በልቶ እንደሚያጠፋ ሁሉ ክፉ ቃልም መልካም ተግባርን ያጠፋል፣ ፍቅርን በቅሬታ ይተካል አሉና ቀጥለው እንዲህ ሲሉ አስታወሱት። ሚስትህ ሸክምህ አይደለችም፣ አማናህ ናት። ከአላህ የሆነች አደራ ናት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን አደራ እንድንጠብቅ አስተምረውናል። ቁርአንም ከሚስቶቻችን ጋር በደግነት እንድንኖር ያስታውሰናል በማለት በቁርአን ላይ የሱራ ኒሳእን 19ኛውን አንቀጽ እንዲህ ሲሉ አነበቡላቸው። ሴቶችን ያስገደዳችሁ ሆናችሁ ልትወርሱና ግልጽን መጥፎ ሥራ ካልሰሩ በስተቀር ከሰጣችኋቸው ከፊሉን ልትወስዱ ልታጉላሏቸውም ለእናንተ አይፈቀድም። በመልካምም ተኗኗሯቸው፣ ብትጠሏቸውም ታገሱ። አንዳችን ነገር ብትጠሉ አላህም በእርሱ ብዙ ደግ ነገርን ሊያደርግ ይችላልና። ላፍታ ያህል ንግግራቸውን ገታ አድርገው ጥንዶቹን ተመለከቷቸው። ዓይናቸውን ዝቅ አድርገው መሬት መሬቱን እያዩ ነበረ። አየሩን ዝምታ ሞልቶታል። ከዛም አልይ ረዲየላሁ አንሁ ለድህነት መንስኤ ነው ያሉትን ሁለተኛውን ማስጠንቀቂያቸውን ቀጠሉ። ቤት ሁሌ በጭቅጭቅ በምሬትና በስድብ ሲሞላ ሰላም ይርቃል፣ ፍቅርም በእብሪት ይተካል፣ ይቅር ባይነትም በመወቃቀስ ይተካል። በጥላቻ የተሞላ ቤት አሉ እዝነትና በረከት የራቀው ባዶ ቤት ይሆናል። እዝነት የሌለበት ቤት ደግሞ ድህነት ስር ይሰዳል ካሉ በኋላ አልይ ረዲየላሁ አንሁ ሶስተኛውንና የመጨረሻውን ድህነትንና ዕድለቢስነትን ወደ ቤት የሚጋብዘውን ምክንያት ተናገሩ። ቤተሰቦች አላህን በማያስደስት ተግባር ውስጥ ሲሳተፉ ሶላታቸውን ችላ እንደማለት ያሉትን ኃጢአታዊ በሆኑ ተግባራቶች ውስጥ መግባት ወይም አንዷ ሌላውን በጭካኔና በበደል ሲያስተናግድ ሸይጧን ወደ ቤታቸው እንዲገባ በር ይከፍታሉ።
ሸይጣን የሚቆዩበት ቦታ ሲያገኝ ደግሞ የአላህ እዝነት መሸሽ ይጀምራል። ሸይጣን ቅቡልነት የሚያገኝበት ቤት በረካው የሚነሳበት ቤት ይሆናል። ከላይ ምንም ያህል ሀብትና ምቾት ያለ ቢመስል እንኳ ቤት፣ የቤት ዕቃና ምግብ ቤቱ ቢኖረውም ግን ሰላም፣ ፍቅርና በረካ ያጥረዋል። አልይ ረዲየላሁ አንሁ አንድ የቁርአን አንቀጽን አስታወሷቸው። ይህ የቁርአን አንቀጽም በሱራ አልፋጢር ምዕራፍ በአንቀጽ 6 ላይ የሚገኝ ነው። እንዲህ ይላል፣ ሰይጣን ለእናንተ ጠላት ነው። ስለዚህ ጠላት አድርጋችሁ ያዙት። ተከታዮቹን የሚጠራው ከእሳት ጓዶች እንዲሆኑ ብቻ ነው። ከዛም ድምፃቸውን ረጋና ጎላ በማድረግ በሐዘኔታና አስቸኳይ እንደሆነ በሚያሳብቅ ቅላጼ ሞልተው እንዲህ አሏቸው። ቤታችሁን ከችግር መጠበቅ ከፈለጋችሁ ከራሳችሁ ጀምሩ። ድርጊታችሁን፣ ተግባራችሁን አጽዱ። ንያችሁን፣ እቅዳችሁን፣ ሐሳባችሁን፣ መሻታችሁን አድሱ። ልባችሁን ዳግም ከአላህ ጋር አገናኙ። ተናዳችሁ እንኳ ቢሆን በደግነት አውሩ። እንደተበደላችሁ ቢሰማችሁ እንኳ ታገሱ። ከሁሉም በላይ ደግሞ የአላህን ይቅርታ ፈልጉ። እርሱ ብቻ ነውና ፈተናችሁን ወደ እርጋታ መቀየር የሚችለው። የተከበሩት አልይ ረዲየላሁ አንሁ ጥንዶቹን በማስታወስ በእነሱ ውስጥ ከትዳር ጀርባ ስላለው መለኮታዊ ዓላማ ነግረውናል። ትዳር ማህበራዊ ቁርኝት ብቻ ሳይሆን ቅዱስ ቁርኝትም ነው። በፍቅር፣ በመተዛዘንና በጋራ መከባበር ስሩ የተተከለ። ቁርአን በሱራ አልሩም በአንቀጽ 21 ላይ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ለመጨረሻ ጊዜ አይናቸውን ተመለከቱና እንዲህ አሉ፣ በትዕግስት፣ በመከባበርና አላህን በማስታወስ የተሞላ ቤት በፍጹም በድህነት ሊጥለቀለቅ አይችልም። በገንዘብ ረገድ ሊታገል ሊፈተን ይችላል። ነገር ግን ልቡ በሰላምና በበረካ የሞላ ነው። ስለዚህ ውድ ወንድምና እህቶቼ ቤታችሁ እንዲንበሸበሽ ከፈለጋችሁ በደግነት አውሩ። ባለቤቶቻችሁን በፍቅር አስተናግዱ። ኃጢአተኛ ባህሪያዎቻቸውን አስወግዱ። ከልብ በመነጨ ቅንነት ይቅርታን ፈልጉ። አላህ የሁላችንንም ቤት በፍቅር በሰላም ይሙላልን። ከድህነትና ከፈተናም ይጠብቀን። ልባችንን ያገራልን። ቤተሰቦቻችንን አንድ ያደርግልን። ለሚቀርቧቸው ከሚያዝኑት መሃል ያደርገን። አሜን።